ጤና ይስጥልን። ዶክተር አብይ አህመድ ለቻይናውያን መልካም የአዲስ ዓመት የሚል መልእክት አስተላለፉ። እንዲህ እንዳለም አዲስ የውጭ ጉዳይ ፖሊሲ አማካሪ መሾማቸውን አሳውቀዋል። በአረብ ሀገር ታስረው ስላሉ ኢትዮጵያውያን መልካም ዜና ተሰማ። ሱሌማን አብዴላ መረጃውን አድርሶናል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሊታሰሩ መሆኑ ተገለጸ። የኢትዮጵያ ንግድ ባንክ አዲስ አሰራር ሲዘረጋ የኢትዮጵያ መብራት ኃይል ደግሞ ከ1.1 ቢሊዮን ብር በላይ በአማራና አፋር ክልል ወድሞብኛል አለ። የሱዳናውያን ተቃውሞ እየተቀጣጠለ የመጣ ሲሆን ዶክተር ወርቅነህ ገበየሁ ከሱዳኑ አልቡርሃን ጋር መወያየታቸው ተነገረ። በኬንያ በደረሰ አጥፍቶ መጥፋት የቦምብ ጉዳት በርካታ ሰዎች ተገደሉ። አሜሪካ በኢትዮጵያ ያላትን አምባሳደር ማንሳቷን አሳወቀች። እነዚህንና ሌላው ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለቻይና ሕዝብና መንግስት የአዲስ ዓመት የእንኳን አደረሳችሁ መልእክት አስተላለፉ። ለቻይና ሕዝብና መንግስት መልካም አዲስ ዓመት እመኛለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ የቻይናን አዲስ ዓመት ምክንያት በማድረግ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ቻይና በአስቸጋሪ ወቅት ለኢትዮጵያ ለሰጠችው ድጋፍ መንግስትና ሕዝብ ላቅ ያለ ምስጋና ያቀርባል ሲሉ መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ አዲስ የውጭ ጉዳይ ፖሊሲ አማካሪ መሾማቸውን አሳውቀዋል። አቶ መሐመድ ራፋል አባሪያ የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሆነው ተሹመዋል። ከጥር 24 2014 ጀምሮ አቶ መሐመድ ራፊ አባሪያም የጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ጉዳይ ፖሊሲ አማካሪ ሆነው መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤትን ጠቅሶ ኢቢሲ ዛሬ ዘግቧል። ጋዜጠኛና አክቲቪስት ሱሌማን አብደላ በሳውዲ ታስረው ስላሉ እስረኞቻችን መልካም መረጃ አጋርተዋል። እስረኞችን በተመለከተም ብዙ አዲስ ነገር አለ ነው ያለው። ነገ ወይም ከነገ ወዲያ ሌሊት በከፋ ችግር ላይ ያሉ ሕፃናትን ከነወላጆቻቸው ወደ ኢትዮጵያ ለመውሰድ ታስቧል ብሏል። በቀጣይም እስረኞቹ ወደ ሀገር ቤት እንዴት መግባት እንዳለባቸውና በዚህ ዙሪያ የሳውዲዎችም ይሁን የኢትዮጵያ መንግስት ገና መክረው የሚወስኑት ውሳኔ ቢሆንም ጥሩ መረጃዎችና ጥሩ ነገሮች ግን እየተሰሙ ነው ያለው። ዋናው ነገር ግን ሁለታቸውም ሀገሮች ኢትዮጵያን ወደ ሀገራቸው በሚመለሱበት ዙሪያ መወያየታቸውና መግባባት ላይ ደርሰዋል። ሳውዲዎች እንዴት መመለስ አለባቸው በሚለው ዙሪያ ከመንግስትና ከአመራር ጋር መክረን እናሳውቃችኋለን ብለዋል። ኢትዮጵያውያኖችም እሺ ፈጣን መልስ እንድትመልሱልን እንጠብቃለን ብለዋልኝ። እዚህ ላይ ማስመር ያለብን ጉዳይ የሳውዲ መንግስት እስረኞቹን ይዞ መቆየት እንደማይፈልግና የእኛም መንግስት ዜጎቹን በከፋ ሁኔታ ላይ ሆነው መኖር እንደሌለባቸው መስማማታቸው ጥሩ ነገር ነው ብለን እንወስደው እንችላለን። እኛም የምንፈልገው ይሄንን ነውና የሳውዲ መንግስት እነዚህን ዜጎች አስሮ ለፖለቲካ ይሁን ለሌላ ፍጆታ ይጠቀምባቸዋል የሚሉ ዜና እያየን ነው። ይህ ግን የውሸት ነው ብሎታል ሱሌማን አብዴላ። ለምሳሌ የግድቡ ጉዳይ በውይይቱ ላይ ተነስቷል የሚል ወሬም አለ። ይህም ውሸት ነው። ሁሉንም ነገር ስንከታተለውና የጉዳዩ ባለቤት ሆነንም አብረን የሰማነውና ያየነው ነገር ነው ብለዋል። እናም ማንኛውም ሀገር እስረኛን ሲመልስ መጀመሪያ መዘጋጀት አለበት። ሁለተኛ ይህ እስረኛ ትንሽ ቁጥር ያለውም አይደለም፣ በርካታ እስረኛ ነው አሁን በሳውዲ ውስጥ ታጭቆ ያለው። በውጭ ያለው በሰላማዊ መንገድ እጅን ሰጥቶ የሚሄድበት መንገድም አለ። እሱም በምን ሁኔታ እንደሆነ ሁለቱም ሀገሮች አሰራር መዘርጋት አለባቸውም ብለዋል። ዝም ተብሎ እስር ቤት ታፍሶ አዲስ አበባ መገልበጥ የሚመስለን ከሆነ ይህ ትክክል አይደለም፣ በርካታ ዲፕሎማሲያዊ አሰራር አለው ነው ያለው። በውይይቱ ላይም ብዙ ነገሮች ተነስተዋል። እዚህ ላይ መጻፍም የማልፈልጋቸው ብዙ ሚስጥሮችም በዚህ ጉዳይ ተካተው ተነስተዋል። ሆኖም ግን አለ እስረኞችን በተመለከተ ወደፊት የሚመጡት ጥሩ ነገሮች እንጂ መጥፎ ነገሮች አይደሉም። እዚህ ላይ ግን እስረኞቹን በተመለከተ በሚወጡ በተሳሳቱ መረጃዎች እንዳትሸወዱም፣ ሚዲያ ላይም ስትከታተሉ መርጣችሁ እና መተከታተሎችን ጋዜጠኞችና ግለሰቦችንም በትክክል ትክክለኛ መረጃ መዘገባቸውን እንዳትረሱ ሲል ነው ሱሌማን አብደላ አስታወቀው። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ትዕዛዝ ተሰጠ።
ከህዳር 4 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር በተያያዘ በአቃቢ ሕግ በቀረበባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህ መሰረት በሐምሌ 11 2013 የገንዘብ ሚኒስተሩ አቶ አህመድ ሺዴ ፍርድ ቤት ቀርበው በ2014 እንደ አውሮፓውያን አቆጣጠር በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መክፈሉና ገንዘብ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ ምስክርነት ቃላቸውን ሰጥተው ነበር። ሌላው በዚህ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቷቸው ያልቀረቡት አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞው ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆችም በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲል በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎትም ፖሊስ አቶ ኃይለማርያም ደሳለኝ ካሉበት አፈላልጎ አስሮ እንዲያቀርባቸውም ትዕዛዝ ሰጥቷል። በዚሁ መዝገብ የተከሳሾችን የመከላከያ ማስረጃ ለማሰማት ለመጋቢት 8፣ 9ና 12 ተለዋጭ ቀጠሮም ተሰጥቷል። በሌላ በኩል በዚሁ መዝገብ ቁጥር 229443 ከመርከብ ግዥን የሙስና ክስ ጋር ተያይዞ በመሬት ቀጠሮ ችሎት በጽሕፈት ቤቱ በኩል የነ ሜጀር ጀነራል ክንፈ ዳኘውን ጉዳይ ተመልክቶታል። ተከሳሾቹ ከዚሁ መርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያሏቸውንም የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞው ኤታማዦር ሹም ጀነራል ሳሞራ ዩኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመረ ኃይሌንና ባህር ዳር ይገኛሉ ያሏቸውን ኮሎኔል ሸጋውን ጨምሮ ለሌሎችም መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸውም ጠይቀዋል። ፍርድ ቤቱም ማግኘት የምትችሏቸው የመከላከያ ምስክሮቻችሁን ለማግኘት በራሳችሁ ጥረት አድርጉ ያለ ሲሆን ነገር ግን ጠበቆቻችሁ በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅ ለፊታችን ረቡዕ ጥር 25 ቀን ቀጠሮ ተለዋጭ መስጠቱን የተሰማው። ባንኩ ያለ ካርድ ከኤቲኤም ማሽን ገንዘብ ማውጣት የሚያስችል አገልግሎት መስጠት ጀመረ። የኢትዮጵያ ንግድ ባንክ ያለ ካርድ ከኤቲኤም ማሽን ገንዘብ ማውጣት የሚያስችል አገልግሎት መስጠት መጀመሩን ዛሬ ይፋ አደረገ። ባንኩ ደንበኞች ከሲቢኢ ብር ሂሳባቸውን ያለ ካርድ ከኤቲኤም ማሽን ገንዘብ ማውጣት የሚችሉበትን አሰራር ተግባራዊ ማድረጉን ነው የገለጸው። በዚህ አገልግሎት ደንበኞች ከራሳቸው በተጨማሪ ለሚፈልጉት ሌላ ግለሰብ ያለ ካርድ በኤቲኤም ማሽን አማካይነት ከሲቢኢ ብር ሂሳባቸውን ገንዘብ እንዲያወጣ ማድረግ ይችላሉም ነው የተባለው። የአገልግሎቱን አጠቃቀም መመሪያ ከተቋሙ የድረገጽ አድራሻ መመልከት እንደሚቻል ከባንኩ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ በአማራና አፋር ክልል በኤሌክትሪክ መሰረተ ልማትና በንብረት ላይ ከ1.1 ቢሊዮን ብር በላይ ጉዳት መድረሱ ተመለከተ። የህወሓት ወራሪ ቡድን በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በአካባቢው ማህበረሰብ ላይ የኤሌክትሪክ አገልግሎት በማቋረጡ ከፍተኛ ጉዳት ደረሰ ከመሆኑም በተጨማሪ በተቋሙ ላይ ከፍተኛ ጉዳት አድርሷል ተብሏል። ወራሪ ቡድኑ በክልሎች በፈጸመው ዝርፊያና ንብረትን የማውደም ተግባር የኢትዮጵያ ኤሌክትሪክ አገልግሎት በድምሩ ብር 1 ቢሊዮን 122 ሚሊዮን 304,395 ብር ከ37 ሳንቲም የሚደርስ ውድመትና ኪሳራ እንደደረሰበት ተቋሙ ያካሄደው የጥናት ውጤት አመላክቷል። ተቋሙ የጉዳቱ ሁኔታ እንዲያጠና ባደራጀው አጥኚ ቡድን ግኝት ሪፖርት መሰረት በአፋር ክልል ኤሌክትሪክ አገልግሎት ስር ባሉ በስድስት አገልግሎት መስጫ ማዕከላት እንዲሁም በአማራ ኤሌክትሪክ አገልግሎት በአምስት ዲስትሪክቶች ስር የሚገኙ 30 አገልግሎት መስጫ ማዕከላት፣ ሁለት ዲስትሪክት ጽሕፈት ቤቶችና የፕሮጀክት ማስተባበሪያዎች ሙሉ በሙሉና በከፊል ጉዳት ደርሶባቸዋል። ባለፉት 6 ወራትም ጊዜ ውስጥም ተቋሙ ከኤሌክትሪክ ቢል ሽያጭ ሊሰበስብ ካቀደው ከ333 ሚሊዮን ብር ገቢ በላይም እንዲያጣ ያደረገ ሲሆን በእነዚህ አካባቢዎች አገልግሎት ያገኙ የነበሩ ከተቋሙ ጋር ቀጥተኛ ውል ያላቸው 278,395 ደንበኞች አገልግሎት ተቋርጦባቸውም ቆይተዋል። ይህም በቤተሰብ ደረጃ ሲታይ 1 ሚሊዮን 531,173 ያህል ዜጎች በቀጥታ ከኤሌክትሪክ አገልግሎት ውጭ ሆነው ነበር ተብሏል።
ይህ ሁሉ ተደምሮ ተቋሙ የህወሓት ወራሪ ቡድን በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በኤሌክትሪክ መሰረተ ልማትና በንብረት ላይ ከ1.1 ቢሊዮን ብር በላይ ጉዳት እንደደረሰበት የተደረገው ጥናት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በሱዳን የሚካሄደው ተቃውሞ ሰልፍ እንደ አዲስ አገርሽቷል። በትናንትናው ዕለትም በሱዳን አዲስ ዙር የሰላማዊ ሰልፍ መካሄዱ ተገልጿል። የካርቱም መንትያ ከተማ በሆነችው ኦምዱርማን በትናንትናው ዕለት በሺዎች የሚቆጠሩ ተቃዋሚዎች ወደ ጎዳና በመውጣት በሱዳን ወታደራዊ መንግስት ላይ ያላቸውን ተቃውሞ በሰልፍ ገልጸዋል። የተቃውሞ ሰልፈኞቹ በአልበሽር ላይ ለተነሳው ህዝባዊ አመፅ ከፍተኛ ሚና በነበረው የሱዳን ባለሙያዎች ማህበር የተቃዋሚ ኮሚቴዎችም የተጠራ እንደሆነ ነው የተነገረው። ይህ ብቻ ሳይሆን በተለይ የትናንቱ ተቃውሞ ሱዳንን ከግብፅ ጋር የሚያገናኘውን ዋና መንገድ መዝጋቱ ነው የተነገረው። ይህም በሱዳን ሌላ አመፅ መነሳቱንና የሱዳን የጸጥታ ኃይሎችም ሰልፈኞቹ ወደ ሰፈራቸው እንዲመለሱ ትዕዛዝ ቢሰጡ ሰልፈኞቹ የጸጥታ ኃይሎችን ትዕዛዝ አለመቀበላቸውን የተገለጸው። ሰልፉን ለመበተን በተደረገ ሙከራም የአንድ ሰው ሕይወት ማለፉንም የሰልፈኞች የሕክምና ቡድን አስታውቋል። ሰልፈኞቹ ጸረ መፈንቅለ መንግስት መፈክሮችን ያሰሙ ሲሆን በተጨማሪም ቀደም ሲል በነበረው ሰላማዊ ሰልፍ የተገደሉ ሱዳናውያንን ፎቶ በመያዝ ተቃውሟቸውን ማሰማታቸውን አፍሪካ ኒውስ ነው የዘገበው። ይህ በእንዲህ እንዳለ እዚህ ጋር በተያያዘ ዶክተር ወርቅነህ ገበየሁ ከሱዳኑ ፕሬዝዳንት ወይም የወቅቱ ሊቀመንበር አልቡርሃን ጋር መወያየታቸው ነው የተሰማው። እዚህ ጋር በተያያዘ ዶክተር ወርቅነህ ገበየሁ ከሌተናል ጀነራል አብዱልፈታህ አልቡርሃን ጋር ተወያይተዋል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ሱዳኑ ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን ጋር ተወያይተዋል። ከሱዳን የፖለቲካ ኃይሎች ጋር ለመምከር ካርቱም ከገቡ ቀናትን ያስቆጠሩት ዶክተር ወርቅነህ ከምክር ቤቱ ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳግሎና ከሌሎች የዓለም አቀፍ ተቋማት ተወካዮች ጋርም መወያየታቸውን የተሰማው። እስካሁን ግን ምን እልባት እንደደረሱ ምንም ያሉት ነገር የለም። በኬንያ በደረሰ የቦምብ ጥቃት ቢያንስ 10 ሰዎች ሕይወታቸው ማለፉ ተነገረ። በሰሜናዊ ኬንያ ማንድራ ከተማ ውስጥ የቦምብ ፍንዳታ መድረሱን ተከትሎ ነው 10 ሰዎች መገደላቸውና በርካቶች መቁሰላቸውን ቢቢሲ አፍሪካ የህዝብ ሰበር ዜና የዘገበው። ከተማዋ ኬንያ ከሶማሊያ የምትዋሰንባት ስትሆን ይህ ጥቃት በአልሸባብ የተቀነባበረ ሊሆን እንደሚችል ይገመታልም ተብሏል። ጥቃቱ የደረሰው በኬንያ የሚገኙ የአውሮፓ ሀገራት ኤምባሲዎች በአሸባሪዎች ጥቃት ሊሰነዘር ይችላል፣ በሀገሪቱም የሚገኙ ምዕራባውያን ዜጎች እንዲጠነቀቁ ማስጠንቀቂያ በሰጡ በቀናት ውስጥ የደረሰ ጥቃት ነው። የአልሸባብ የሽብር ቡድን በተለይ ኬንያ ቡድኑን ለመዋጋት እንደ አውሮፓ አቆጣጠር በ2011 ወታደሮቿን ወደ ሶማሌ ካዘመተች ጀምሮ ከሶማሊያ በተጨማሪ ኬንያም አንዱ የጥቃት ኢላማ በማድረግ በርካታ የሽብር ጥቃቶችን እያደረሰባት ይገኛል። በመጨረሻም አሜሪካ በኢትዮጵያ አምባሳደሯን ማንሳቷን ተናገረች። አሜሪካ በኢትዮጵያ ያላትን አምባሳደሯን ዛሬ ማንሳቷን በይፋ አሳውቃለች። ጌታ ፓሲን በጡረታ ልታነሳ ነው ሲባል ነገር ግን ሌላ አንድ አምባሳደር መተካቷን አስታውቃለች። ለአንድ ዓመት ያህል በኢትዮጵያ የቆዩት አምባሳደሯ በዚህ ዓመት በርካታ መግለጫዎችን በማውጣት በኢትዮጵያ ሰላም እንደሌለ ሲያውጁ የነበሩ ናቸው ጌታ ፓሲም ማለት። ይህም አሁንም ምትሾመው በጉዳዩ ፈጻሚ ደረጃ መሆኗ ደግሞ ሌላ ጥያቄ አስነስቷል። አሜሪካ ባለሙሉ አምባሳደሯን አነስታ በጉዳይ ፈጻሚነት ነው አዲስ አምባሳደር ትሬስ አን ጃኮብሰንን የሾመቻቸው። አሜሪካ አሁንም ከኢትዮጵያ ጋር ያላት ግንኙነት ጥሩ አለመሆኑንም የሚያሳይ ነው የተባለው። ይህም የሚያመላክተው በ1997 ህወሓት መራሹ ኢህአዴግ በተለይ የቅንጅትንና ሌሎች ተቃዋሚ ፓርቲዎችን ባሰረበት ወቅትም አሜሪካ እንደዚሁ መልኩ ባለሙሉ ስልጣን አምባሳደሯን አነስታ ጉዳይ ፈጻሚ አስቀምጣ እንደነበር አይታወስም። ዛሬም ባለሙሉ ስልጣኗን አነስታ ጉዳይ ፈጻሚ ማስቀመጧ አሁንም የኢትዮጵያና አሜሪካ ግንኙነት እንደሻከረ መሆኑ ነው የሚያመላክተው ተብሏል። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ።
Subscribe በማድረግ ቤተሰብ ይሁኑ።